በዲያቆን ያኮረፈ፣ በቄስ ያኮረፈ፣ በመምህራን በሰባኪያን ያኮረፈ የለም። እኔ እኮ ይገርመኛል። አንዳንድ ሰዎች ከቤተ ክርስቲያን ለምን ወጣችሁ ሲባሉ መምህር እገሌ እሱ የሆነ ነገር ተናገረኝና ከዚያ ወጣው ይላሉ። አንድ የሚደንቅ ነገር ልንገራችሁ። ለምሳሌ የቤት ሰራተኛችሁ ጥሩ አመል ባይኖራት ብታስቀይማችሁ፣ የቤታችን ሰራተኛ ስላስቀየመችኝ የአባቴን ቤት ጥዬ መውጣት አለብኝ ብሎ የሚያስብ ወጣት አለ? ትውልድ አለ?
አይ ስማ፣ መልስልኝ። በቆመችበት ምጥላት
ፍዝዛው ድክም ሰተት ስትል ልጆቿም ቲማቲም አምጡ።
አሁን ቆይ እስቲ ቆይ ስማ፣ እኔ ምን ስማ፣ እንዴት አድርገን ምጥላት እስቲ ንገረኝ።
እንደዚህ ፍስስ ስውር፣ እንደዚህ ስውር ሰተት።
ና ጥርስ።
እመቤቴ ኪዳነ ምሕረት ምስጋና ይድረሳት። እኔ የትናንትና የኪዳነ ምሕረት እምነት ጠጥቼ፣ ጸበሏ ጠጥቼ፣ 5 ሊትር ጠጥቼ ይህንን ወጥቶልኛል።
በጣም ይገርም መርዝ ነው እኮ ይሄ።
ጣልኝ 5 ሊትር ጠጥቼ ነው እነዚህ የወጡልኝና እመቤቴ ኪዳነ ምሕረት አመስግኑልኝ።
ዛሬ በየ social media ው የደብር አለቆች ካህናቱን አስለብሰው ድንጋይ አስይዘው ተንበርክከው ሲያለቅሱ ነው የሚታይ አይደለ እንዴ? ለምን ይመስላችኋል?
አጋንንት የሚያበሳጭንና የሚያስለቅሰን የሚያስቆጣን ክፉ ነገር እንድናደርግ የሚፈለግበት ምክንያት የራሱ ለማድረግ ነው። የሆነ ነገር ሲፈጠር በጣም የምትበሳጩና በጣም የምታነቡ በጣም በቃ ተስፋ የምትቆርጡ ከሆናችሁ የእግዚአብሔር መንፈስ ይርቃችኋል። እየሰማችሁ ነው? በቃ ተስፋ የሚሆናችሁ የእግዚአብሔር መንፈስ ይርቃል። ያን ጊዜ ክፉ ኃይል ይኖረዋል፣ ብርታት ይኖረዋል። ለምን ራስሽን አታጠፊም? ለምን ብን ብለሽ አትጠፊም ይላል። እዚህ ሀገር ከምትቀመጪ እዚህ ከምትሆኚ ብን ብለሽ ብትጠፊ እኮ ያልፍልሻል። እዚህ እስከ መች ነው እንዲህ እየታሸሽ የምትኖሩ ይላል። እስከ መች ነው ያለቀሽ? እስከ መች ነው የቀረበሽ ሁሉ እየራቀሽ ይላል። እሱ እኮ ነው የሚያርቀው። እርሱ እኮ ነው ሰራዊትን እየበተነ የሚያርቀው። ግን ብቸኛ ካደረጋችሁ በኋላ የእግዚአብሔር መንፈስ የእግዚአብሔር መልአክ እንዲርቃችሁ ካደረገ በኋላ ስራው ይሰራል።
የማትማር፣ የማትመከር፣ የማትገሰጽ ልብ የሌለህ ሰው ከሆንክ እግዚአብሔር ይፈርዳል።
የእግዚአብሔር መልአክ ስንፈልገው ነው የሚቀርበን፣ የሚረዳን፣ የሚያግዘን። የማንፈልገው ከሆነ በቃ የእግዚአብሔር መልአክ እኮ በሚፈሩት እግዚአብሔርን በሚፈሩ ሰዎች ዙሪያ ነው የሚሰፍረው። እግዚአብሔርን በሚፈሩ ሰዎች ዙሪያ። ቡዳ አስበህ እንዴ በምንድን ነው የገባው?
በዓይኗ፣ በፀጉሯ፣ በውበቷ ውበቷን አርግፈና ነው። አሁን 20 ዓመት።
ስንት ዓመት ሆናችሁ ማለት ነው? 20 ዓመት ሁሉ ኖራችሁ እዚህ?
አዎ፣ ተመችቶን ነው የምንኖር።
ተመችቷችሁ?
ተመችቶን ነው የምንኖር።
እግዚአብሔር ዝም ስላለሽ እግዚአብሔር የማይፈርድ እንዳይመስልሽ። ክርስቶስ እኮ ይቅር የማይባል በደላችንን እኮ ነው ይቅር ያለን።
አገልግሎቱ ይቀጥላል።
ዘንዶን አሸንፏል፣ ስሙን በክብር ጽፏል። ዘንዶን አሸንፏል፣ ስሙን በክብር ጽፏል።
ወደ ቃሉ እንሄዳለን። የዕለቱ መምህራችን መምህር መጋቤ ምስጢር መስፍን ታደሰ ናቸው። እስኪ በእውነት የራቃችሁ ቀረብ በማለት የምትንቀሳቀሱ እረፍ ብላችሁ ቃሉን አዳምጡ። ወደ መምህራችን።
ከነገር ሁሉ አስቀድሞ ዓለምን በማይመረመርና ድንቅ በሆነ ጥበቡ ካለመኖር ወደ መኖር አምጥቶ የፈጠረ የሰራዊት ጌታ ቅዱስ እግዚአብሔር ስሙ የተመሰገነና የተወደሰ ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ዘአብጽሐነ እስከ ዛቲ ሰዓት። እጅግ የተከበሩ አባታችን መላከ ምሕረት መምህር ደርበው ካሳሁን የዚህ ታላቅ ቤተ መቅደስ ዋና አስተዳዳሪና የዚህ ሁሉ መንጋ የበላይ ጠባቂ፣ እጅግ የተከበሩ መምህራችን መጋቤ ሥርዓት ፍስሐ የዚህ ታላቅ ቤተ መቅደስ ዋና ጸሐፊ፣ እጅግ የተከበሩ መምህራችን መምህር ዘላለም ጌትነት የዚህ ታላቅ ቤተ መቅደስ የስብከተ ወንጌል ኃላፊ፣ እጅግ የተከበሩ መምህራችን መምህር አስራተ ገብርኤል የዚህ ታላቅ ጉባኤ አዘጋጅ፣ እጅግ የተከበሩ መምህራችን የክፍለ ከተማችን ሊቀ ስዩማን መምህር ኤርምያስ የክፍለ ከተማችን የሰበካ ጉባኤ ማደረጃ ኃላፊ፣ ሌሊቱን ሙሉ በስብሐተ ማሕሌቱ እግዚአብሔርን ስታከብሩ እግዚአብሔርን ስታመሰግኑ ያደራችሁ ክቡራን ሊቃውንተ ቤተ ክርስቲያን፣ አባቶች፣ ካህናት፣ ወንድሞች ዲያቆናት፣ የሰንበት ትምህርት ቤት ወጣቶች፣ እንዲሁም የእግዚአብሔር ድምፅ ናፍቋችሁ የእግዚአብሔርን ድምፅ ለመስማት በዚህ ቅዱስ ስፍራ የተሰባሰባችሁ አባቶች ምእመናን፣ እናቶች ምእመናት፣ እህቶች፣ ወንድሞች፣ ደቂቀ ሕፃናት ባሰባሰበንና ባከበረን እስከ ሞት ድረስ በወደደን በኃያሉና በገናናው አምላካችን በቅዱስ እግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? እንደምን አደራችሁ? እንደምን መጣችሁ? አሜን ይመስገን ብለን እንድናመሰግነው አንደበታችንን ለምስጋና የከፈተልን አንደበታችንን ለምስጋና ያዘጋጀልን የምስጋና ባለቤት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር ዛሬም ዘወትርም ስሙ ከምድር እስከ አርያም ድረስ የተመሰገነና የተወደሰ ይሁን። የጌታችን እናት በሥጋ የእኛ እናት በጸጋ እመ ሕይወት እመ መድኃኒት ንጽሕተ ንጹሐን ቅድስተ ቅዱሳን ወላዲተ አምላክ ድንግል ማርያም ከተወደደው ልጇ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር ስሟ የተመሰገነና የተወደሰ ይሁን። የቅዱሳን አባቶቻችን በረከታቸውና ረድኤታቸው ሁሌም ከኛ ጋር ትሁን። እንኳን ለቅዱስ በዓለ ወልድ ወርኃዊ የመታሰቢያ በዓል በሰላምና በጤና አደረሳችሁ። እልል ብላችሁ እግዚአብሔርን አመስግኑ። በደንብ አድርጋችሁ አመስግኑ፣ አመስግኑ። ኦ ዘወድቀ ውስተ ምድር ሰናይ፣ በመልካም ምድር ላይ የወደቀ ዘር። እንደ እግዚአብሔር በጎ ፈቃድ ይህንን ቃል መነሻ በማድረግ ለተወሰኑ ደቂቃዎች እንመማራለን። የምስጢር ባለቤት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለቀደሙት አባቶቻችን ምስጢሩን እንደገለጠላቸው፣ ጥበቡን እንደሰጣቸው፣ ማስተዋሉን እንዳደላቸው ለእኛም ደግሞ በዚህ ቅጽበት ምስጢሩን ገልጦልን ጥበቡን ሰጥቶን ማስተዋሉን አድሎን በሕይወታችን ላይ 30፣ 60፣ 100 ያማረ ፍሬ እንድናፈራ በክርስትናችንም ላይ መሰረት እንድንጥል በምሕረቱ በቸርነቱ ሁላችንንም ይርዳል። በመልካም ምድር ላይ የወደቀ ዘር ይላል። እስኪ በመልካም ምድር ላይ በሉላችሁ የወደቀ ዘር፣ በመልካም ምድር ላይ በሉ የወደቀ ዘር። እስኪ ቃሉን ብቻችሁን በሉት። በመልካም ምድር ላይ ምን ያለ ዘር? የወደቀ ዘር ይላል። ይህንን ቃል ተመዝግቦ የምናገኘው በቅዱስ ሉቃስ ወንጌል ምዕራፍ 8 ቁጥር 8 ላይ ነው። ይህ ቃል ዛሬ በቅዳሴው አገልግሎት ላይ የተነበበ የወንጌል ክፍል ነው። ይህንን ቃል ዛሬ የጠቀስንበት ዋና ቁም ነገር እንደ ቅድስት ቤተ ክርስቲያናችን አስተምህሮ ከሰኔ 26 ጀምሮ እስከ ሐምሌ ቂርቆስ ድረስ ዘር ደመና ስለሆነ ነው። እየሰማችሁኝ ነው? ከመቼ ጀምሮ? ከሰኔ 26 ጀምሮ እስከ ሐምሌ ቂርቆስ ድረስ ዘር ደመና ይባላል። ቅድስት ቤተ ክርስቲያን ይህንን ትምህርት ታስተምራለች። ዘር ደመና ብላ ታስተምራለች ማለት ነው። የሰማችሁኝ ነው? ነገሩን ሁሉ በየክፍሉ፣ ነገሩን ሁሉ በየፈርጁ፣ ነገሩን ሁሉ እንደ አግባቡ የምታስተምር አጽዋማትን፣ በዓላትን፣ አውጥታ የምታስተምር የብዙ ጊዜ የብዙ ዘመን ቀመር ያላት ቅድስት ቤተ ክርስቲያን እያንዳንዱን ነገር በሚገባ ታስተምራለች። የዚች ቤተ ክርስቲያን ልጆች ያደረገን አምላካችን እግዚአብሔር ስሙ የተመሰገነና የተወደሰ ይሁን። በመልካም ምድር ላይ ምን ያለ ዘር አልኳችሁ? በመልካም ምድር ላይ ምን ያለ ዘር? የወደቀ ዘር ይላል። ወዳጆቼ ቃሉን ከቁጥር 5 ጀምሮ ስትመለከቱ እንዲህ ይላል። ዘሪው ዘርን ሊዘራ ወጣ። በመንገድ ዳር የወደቀ ዘር አለ። በጭንጫ ላይ የወደቀ ዘር አለ። በእሾህ መካከል የወደቀ ዘር አለ። በመልካም ምድር ላይ የወደቀ ዘር አለ ይላል። እየሰማችሁ ይህ ነው። በምን ላይ የወደቀ ዘር? መንገድ ላይ የወደቀ ዘር አለ። ጭንጫ ላይ የወደቀ ዘር አለ። በእሾህ መካከል ላይ የወደቀ ዘር አለ። በመልካም ምድር ላይ የወደቀ ዘር አለ ይላል። ተመልከቱ። አሁን በዚህ ሐሳብ ውስጥ ሶስት ነገሮችን ነው የምናየው። አንደኛው ገበሬ አለ። ምን አለ አልኳችሁ? ንገሩኝ። ምን አለ? ገበሬ አለ። ሁለተኛ ምን አለ? ዘር አለ። ሶስተኛ ምን አለ? የተለያየ መልክዓ ምድር የያዘ መሬት አለ ማለት ነው። እየሰማችሁኝ ነው? ምን አለ? መጀመሪያ ላይ ገበሬ በሉኝ። ሁለተኛ ላይ ምን አለ? ዘር በሉ። ሶስተኛ ላይ ምን አለ? የተለያየ መልክዓ ምድር ያለው መሬት አለ ማለት ነው። ተመልከቱ። ገበሬ አለ፣ ዘር አለ። የተለያየ መልክዓ ምድር ያለው ደግሞ መሬት አለ ማለት ነው። ይሄ ገበሬ ጠንካራ ገበሬ ነው። ምን ገበሬ ነው አልኳችሁ? ጠንካራ ገበሬ፣ ትጉህ ገበሬ፣ ስንፍና የማይወድ ገበሬ፣ ጥሮ ግሮ ሰርቶ ለፍቶ ደክሞ ውጤት ማግኘት ፍሬ ማግኘት የሚፈልግ ገበሬ ነው። የማይደክም ገበሬ፣ የማይሰለች ገበሬ ነው። እዚህ ቦታ መዝራት አለብኝ፣ እዚህ ቦታ የለብኝም ሳይል ዘሩን የሚዘራ መልካም ገበሬ ነው ማለት ነው። መልካም ምንድን ነው አልኳችሁ? እስኪ መልካም ገበሬ በሉ። መልካም ገበሬ። ገበሬ መልካም ነው ወዳጆች። ገበሬ ምንድን ነው? መልካም ነው ገበሬ። 24 ሰዓት ለፍቶ ደክሞ ወጥቶ ወርዶ ሰውን የሚቀልብ መልካም ነው ገበሬ። ሳይደክም ሳይሰለች ሰርቶ አምርቶ ሁሉን የሚመግብ መልካም ሰው ነው ገበሬ። ወዳጆቼ ሁሉም ሰው የሚያብበው፣ ሁሉም ሰው አምሮ ደምቆ ተውቦ የሚታየው በገበሬው ላብ ነው። ሁሉም ሰው አምሮበት ደምቆ አሸብርቆ የሚታየው በገበሬው ጉልበት ነው። ገበሬው ሁሉን ይመግባል። ገበሬው ሁሉን ያበላል። ገበሬው ሁሉን ያጠጣል። ልቡም የዋህ ነው። ሳይሰንፍ ሳይደክም ሳይሰለች የሚሰራ መልካም ሰው ነው ገበሬ። አይደል እንዴ? ዛሬ አንዳንድ ሰዎች የገበሬው ጥቅም ሳይገባቸው ስለ ገበሬ አንዳንድ አላስፈላጊ ነገሮች ሲናገሩ ይደመጣል። በእውነት ገበሬ ክብር የሚገባው ነው። ምን የሚገባው? እስኪ አርሰው አፍሰው ለሚያበሉን ገበሬዎች እልል ብላችሁ እግዚአብሔርን አመስግኑላቸው። አዎ ገበሬ መልካም ነው። ይዘራል፣ ዘሩን ይበትናል፣ ሰውን ይመግባል። ሁለተኛው ምንድን ነው? ዘር ነው። እየሰማችሁኝ ነው? ዘር ነው። ዘሩ ስንት ነው? ስንት ነው ዘሩ? ገበሬው ስንት ነው? አንድ ገበሬ። ዘሩስ ደግሞ አንድ ነው። ዘሩም ወዳጆቼ ዘሩም አንድ ነው። አንድ ዘር ነው ያለ። ተመልከቱ፣ አንድ ገበሬ አንድ ዘር። አንድ ምን አልኳችሁ? አንድ ዘር፣ አንድ ዘር ነው ያለው። አንዱ ዘር ግን በተለያየ ቦታ ላይ ነው የተዘራው። እየሰማችሁኝ ነው? በተለያየ ምንድን ላይ? በተለያየ ቦታ፣ በተለያየ ስፍራ፣ በተለያየ መሬት ላይ ነው ይሄ አንዱ ዘር የተዘራው። አስቀድሜ እንደነገርኳችሁ ምን ላይ ይወድቋል ዘሩ? ምን ላይ? መንገድ ዳር።
መንገድ ዳር ወድቋል፣ መንገድ ዳር ተዘርቷል ማለት ነው። ተመልከቱ። ሁለተኛው ጭንጫ ላይ ወድቋል፣ ጭንጫ ላይ ተዘርቷል ማለት ነው። ሶስተኛው እሾህ ላይ ተዘርቷል ማለት ነው። ተመልከቱ። አራተኛው ምን ላይ? መልካም ምድር ላይ ተዘርቷል። አሁን ተመልከቱ። ጌታችን መድኃኒታችን ኢየሱስ ክርስቶስ ነው ይህንን በምሳሌ ያስተማረው። ይህን ነገር ማንሳት ለምን አስፈለገ? በእውነት ክርስቶስ ይሄንን ቃል ሲያነሳ ወይም ሲያስተምር ስለ ገበሬው ድካም ወይም ስለ ምርጥ ዘር ወይም ስለ ቦታው መልካም ምድር መናገር ፈልጎ ይመስላችኋል? አይደለም ወዳጆቼ። ገበሬ የተባለ ራሱ ኢየሱስ ክርስቶስ ነው። ማን አልኳችሁ? መልካሙ ገበሬ፣ ፍጥረታትን ሁሉ የሚመግብ፣ ፍጥረታትን ሁሉ የሚያኖር፣ አኀዜ ዓለም በዕራሁ ዘይነብር ድደ ወይነብር ጠፈር አለ ሊቁ። ዓለምን በመሃል እጁ ይዞ የሚገዛ ፈጣሪ ፍጥረታት አምጻኤ ዓለማት እሱ ነው። ሁሉን የሚመግብ፣ ሁሉን የሚያኖር፣ ስንበድል እያየ ዝም የሚልን፣ ስናስቸግር እያየ የሚታገሰን፣ ኃጢአት በደላችን እንደ ተራራ ተቆልሎ እያየ ጸጥ የሚልን፣ ትዕግስቱ፣ ቸርነቱ፣ ምሕረቱ የበዛ፣ ሁልጊዜ አንተ ጻድቅ፣ አንተ ንጹሕ፣ አንተ ክፉ፣ አንተ ኃጥእ ሳይል ሰውን ሁሉ በምሕረቱ በቸርነቱ የሚመግብ፣ ምሕረቱ ቸርነቱ የማያልቅበት፣ በድለነው አጥፍተን እያየ ዝም የሚለን የሚታገሰን፣ ታጋሽ ከሃሊ ሁሉን የሚመግብ ማነው? እሱ ማነው ወዳጆቼ? እግዚአብሔር ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። አሁን አንተ ኃጢአተኛ ነህ፣ አንተ በደለኛ ነህ፣ አንተ በልተህ ማደር አለብህ፣ አንተ በልተህ ማደር የለብህም፣ አንቺ መብላት አለብሽ፣ አንቺ መብላት የለብሽም ብሎ ያውቃል? ብሎ ያውቃል ወይ? አያውቅም ወዳጆቼ። ኃጥኡንም ጻድቁንም ይመግባል። ኃጥኡንም ጻድቁንም ያኖራል። ለኃጥኡም ለጻድቁም ልብስ ይሰጣል። ለኃጥኡም ለጻድቁም ቤት ይሰጣል። ለኃጥኡም ለጻድቁም ንስሐን አዘጋጅቷል። እየሰማችሁኝ ነው? እየሰማችሁኝ ነው? ስለዚህ እግዚአብሔር ምን አምላክ ነው? ምን አምላክ ነው? ቸር አምላክ ነው። ደግ አምላክ ነው። ፍጥረታትን ሁሉ ምን የሚል የሚመግብ ማለት ነው። የሚመግብ። ወዳጆቼ፣ አንዳንድ ሰዎች ቸርነቱ ስለበዛላቸው እግዚአብሔር የማይቆጣ እግዚአብሔር የማይፈርድ ይመስላቸዋል። እየሰማችሁኝ ነው? ምኑ ስለበዛ? ቸርነቱ ስለበዛላቸው፣ ምሕረቱ ስለበዛላቸው እግዚአብሔር የማይቆጣ እግዚአብሔር የማይፈርድ አድርገው የሚመለከቱ ብዙ ሰዎች አሉ። አይቆጣም እንዴ? አይቆጣም? አይፈርድም እንዴ? ይፈርዳል። ወዳጄ ችሎህ ችሎህ ታግሶ ታግሶ የማትመለስ ከሆነ የሕይወት መንገዱን እየጠረገልህ እያሳየህ ካህናትን በዙሪያህ በጎረቤትህ አምጥቶልህ የማትማር የማትመከር የማትገሰጽ ልብ የሌለህ ሰው ከሆንክ እግዚአብሔር ይፈርዳል። ይፈርዳል እግዚአብሔር። ምሕረቱ ብዙ ነው፣ ቸርነቱ ብዙ ነው። ሲቆጣ ደግሞ ከባድ ነው። ሊቁ ቅዱስ ኢራቅሊስ የሚባል ሊቅ ሲናገር ምን አለ መሰላችሁ? እግዚአብሔር ሲቆጣ አለ ሰማያት ይናወጻሉ። ማን ሲቆጣ? እስኪ እግዚአብሔር ሲቆጣ በሉ፣ ሰማያት በሉ ይናወጻሉ። እግዚአብሔር ሲቆጣ ሰማያት ይናወጻሉ። እግዚአብሔር ሲቆጣ በሰማይ የሚኖሩ እልፍ አእላፋት መላእክት ይርዳሉ፣ ይንቀጠቀጣሉ፣ እንደ ሻሽ ይነጠፋሉ፣ ይረግፋሉ። ወዳጆች እግዚአብሔር ሲቆጣ አለቶች ይሰነጣጠቃሉ። እግዚአብሔር ሲቆጣ የውቅያኖስ ባሕር ይንቦጫቦጫል። እግዚአብሔር ሲቆጣ የሊባኖስ ዝግባዎች ይሰባበራሉ። ምሕረቱ ቸርነቱ እንጂ መዓቱ ከባድ ነው። አይደለም ለደካማው የሰው ልጅ ይቅርና አይደለም ደካማ ለሆነው ጥቂት ነገር ለሚያደክመው በጥቂት ነገር ለሚወርቀው የሰው ልጅ ይቅርና እግዚአብሔር ሲቆጣ ግዙፍ የሆኑ ፍጥረታት ራሱ ቁጣውን መቋቋም አይችሉም። እንዳይቆጣብን ቅዱስ ፈቃዱ ይሆንልን። ለሁላችንም የንስሐ ዘመን የንስሐ ጊዜ ይስጠን። ስለዚህ የጌታ ነው ገበሬው። እየሰማችሁኝ ነው? ሰውን ሁሉ ምን የሚለው አልኳችሁ? ሰውን ሁሉ ምን የሚለው የሚመግበው።
አንተ ጻድቅ አንተ ኃጥእ ሳይል የሚያኖር ደስ አይልም ወዳጆቼ? ሰው እንዲህ ያደርጋል። ጠላቱንም ወዳጁንም የሚመግብ አምላክ እኮ ነው ያለን። እስኪ ጠላቱንም በሉ ወዳጁንም የሚመግብ አምላክ በሉ። አዎ ለኃጥአን ለጻድቃን ሳይል ዝናብን የሚሰጥ ተመልከቱ። ኃጥአን ጻድቃን ሳይል ፀሐይን የሚሰጥ ተመልከቱ። ኃጥአን ጻድቃን ሳይል በጋንና ክረምትን የሚያፈራርቅ፣ ሳምንታትን በሳምንታት፣ ወሩን በወራት፣ ዓመቱን በዓመታት እየለወጠ እየተካ የሚሰጥ፣ አንተ ጻድቅ ነህ ከኔ ጋር ኖር፣ አንተ ኃጥእ ነህ ከኔ ጋር አትኖርም ሳይል። አሁን ብንፈተሽ ስንት ጻድቅ ይገኝ ይሆን ወዳጆች? እዚህ ቦታ ብንፈተሽ ምን ያህላችንን ሆን ንጹህ? በቤተ መቅደስ ዙሪያ ተቀምጠን ቃሉን ለመስማት ብቁ የሆን ስንቶቻችንን ሆን? እስኪ ንገሩኝ። ብቁ አለ? ብቁ ያለ ይመስላችኋል? ብቁ የለም። ጻድቅ የለም፣ ንጹህ የለም፣ መልካም ሰው የለም። እያንዳንዱ ወደ እግዚአብሔር ቤተ መቅደስ መቅረብ የሚያስችል ንጽሕና ቅድስና የለውም። ተመልከቱ። ነገር ግን እንዴት በዚህ ቤተ መቅደስ ልንኖር ቻል፣ ልንሰበሰብ ቻል ካላችሁ የክርስቶስ ምሕረትና ቸርነት ብዙ ስለሆነ ነው። ለዚያ እኮ ነው ነቢየ እግዚአብሔር ቅዱስ ኤርምያስ ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው ያለው። የሰማችሁኝ ነው? እስኪ ያልጠፋ ነው በሉ። ከእግዚአብሔር ምሕረት የተነሳ ነው፣ ቸርነቱ ከቶ አያልቅምና። እስኪ አመስግኑት ይህን ቸር አምላክ በእውነት። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው አለና ቸርነቱ ምን አለ? ከቶ አያልቅምና። አዎ ያልጠፋ ነው ከማን ምሕረት የተነሳ ነው? ከእግዚአብሔር ምሕረት የተነሳ ነው። ቸርነቱ ምን አይልምና ከቶ አያልቅምና። ስለዚህ ሁላችንም ወዳጆቼ ልናስብ የሚገባው በዚህ ቤት በዚህ ቅዱስ ስፍራ ስንሰበሰብ የእግዚአብሔር ምሕረትና ቸርነት አግዞን እንጂ ንጹሕ እንዳልሆን ነው። የሰማችሁኝ ነው? ካሁን ሰዓት ጀምሮ በዚህ ቅጽበት እያንዳንዳችን ንስሐ ልንገባ ያስፈልጋል። ንስሐ ልንገባ። እስከ መቼ በደላችንን ተሸክመን እንኖራለን? እስከ መቼ ድረስ በክፋት እንኖራለን፣ እንመላለሳለን? ትናንትና እንባውን ያፈሰስከው ባልንጀራ፣ ትናንትና የበደልከው ባልንጀራ፣ ትናንትና ያስቀየምከውን ወዳጅህን ሳትጠይቅ እዚህ መጥተህ፣ ትናንትና ያሳዘንሻትን ልቧን የሰበርሻትን ጓደኛሽን ባልንጀራሽን ይቅርታ ሳትጠይቂ መጥተሽ እግዚአብሔር ዝም ስላለሽ እግዚአብሔር የማይፈርድ እንዳይመስልሽ። ወዳጆቼ የይቅርታ ልብ ይኑረን፣ የምህረት ልብ ይኑረን። ክርስቶስ እኮ ይቅር የማይባል በደላችንን እኮ ነው ይቅር ያለን። እየሰማችሁኝ ነው? አምላክ መሆን ፈለግን። በእውነት ይሄ ኃጢአት ይቅር የማያስብል ነው። ይቅር የማያስብል ኃጢአት ሰርተን በድለን ይቅር የማያስብለውን ኃጢአታችንን ግን እሱ ምን አለን? ይቅር አለን። ምን አለን አልኳችሁ? ስለዚህ እርስ በርሳችን ምን ልንባባል ያስፈልጋል? ይቅር ልንባባል፣ በፍቅርና በሰላም ልንኖረው ያስፈልጋል። ስለዚህ ገበሬው ማን ነው? ሰውን ዘወትር ይቅር የሚለው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው ገበሬው። ዘር የተባለ ደግሞ ቃሉ ነው። ምኑ ነው አልኳችሁ? ቃሉ በሉ እስኪ። ቃሉ ነው ዘር የተባለ። ዘር የተባለ የእግዚአብሔር ቃል ነው። ዘር የተባለ የመጽሐፍ ቅዱስ ቃል ነው። እንግዲህ ተመልከቱ፣ ሁልጊዜ የእግዚአብሔር ቃል ይዘራል። ምን ይላል አልኳችሁ? የእግዚአብሔር ቃል ይዘራል። የእግዚአብሔር ቃል ይነገራል። በከተማውም በገጠሩም የእግዚአብሔር ቃል ይሰበካል፣ ይዘራል። በአገር ውስጥም በአገር ውጭም የእግዚአብሔር ቃል ይዘራል። አዎ የእግዚአብሔር ቃል ዘወትር ይነገራል፣ ይዘራል፣ ይሰበካል። ዘወትር የእግዚአብሔር ቃል ይገለጣል። ወዳጆቼ ምን ይላል አልኳችሁ? እግዚአብሔር ቃል ምን ይላል? ይዘራል፣ ይሰበካል፣ ይገለጣል፣ ይነገራል ማለት ነው። ዘሩ የማን ቃል ነው አልኳችሁ? እግዚአብሔር ቃል። ዘሩ በሉላችሁ የእግዚአብሔር ቃል ነው በሉ። አዎ ዘሩ የእግዚአብሔር ቃል ነው። በተለያየ መንገድ የተገለጠው ደግሞ ቦ ዘወድቀ ውስተ ፍኖት፣ በመንገድ ላይ የወደቀ አለ፣ በጭንጫ ላይ የወደቀ አለ፣ በእሾህ መካከል የወደቀ አለ፣ በመልካም ምድር ላይ የወደቀ አለ የተባለው ደግሞ መንገድ ዳር፣ ጭንጫ፣ እሾህ፣ መልካም ምድር የተባለው የሰው ልጅ ልቡና ነው። እየሰማችሁኝ ነው? የማን ልቡና? እስኪ የሰው ልጅ ልቡና በሉ። አዎ፣ የሰው ልብ ነው በዚህ መንገድ የተገለጠው። ተመልከቱ። መንገድ ዳር የወደቀ ዘር አለ አለ። እነዚህ ደግሞ ምንድን ነው? ቶሎ የሚሰሙ ናቸው ይላል ሲተረጉም። ቅዱስ ዮሐንስ አፈወርቅ ይሄንን ወንጌል ሲተረጉም ምን አለ መሰላችሁ? ቶሎ ሰምተው ምን የሚሉ ናቸው አለ። ቶሎ የሚረሱ ናቸው አለ። ቶሎ ሰምተው ቶሎ ምን የሚሉ? ቶሎ ሰምተው ቶሎ የሚረሱ የምእመናን ልብ ምሳሌ ነው አለ። አሁን እንደዚያ ነው አይደለ? ትውልዱ አሁን ይሰማል፣ አሁን ያደምጣል፣ ያለቅሳል፣ ያነባል፣ ከንፈሩን ይመጣል፣ ወዮልኝ ይላል። ከቅጥር ሲወጣ ግን ይህ ሁሉ ነገር የለም። ከቤተ ክርስቲያን ፈቀቅ ሲል አርንኑ ከተባለ በኋላ ግን ይህ ሁሉ የለም፣ ይረሳዋል። በቃ ዓለም ውስጥ ዘጉሎ ይገባ። ከዚህ በኋላ ዓለማውያን የሚሰሩትን ስራ ይሰራል። ዓለም እንደፈለገች ታሽከረክረዋለች። በዓለም ቁጥጥር ውስጥ ይወድቃል ማለት ነው። መንገድ ዳር የወደቀ ዘር አለ። ይህ መንገድ ዳር የተባለው ቶሎ ሰምተው ምን የሚሉ ምዕመናን ምሳሌ ነው አልኳችሁ። የሚረሱ። ሰምተን እንዳንረሳ እግዚአብሔር ለሁላችንም ጥሩ ልብ፣ ጽኑ ልብ ያድለን። ሁለተኛው ጭንጫ ነው። እንግዲህ ጭንጫ ታውቃላችሁ። ሁለተኛው ምንድን ነው አልኳችሁ? ጭንጫ። ጭንጫ ብዙ አፈር የለውም ወይም አፈር የለውም፣ ይዘራበታል። ዘሩ ምን ይላል? ይበቅላል። ነገር ግን ምን ማለት አይችልም፣ ማፍራት አይችልም። ይበቅላል፣ ተመልከቱ። ማፍራት ግን ምን አይልም፣ አይችልም። ለምን? መሬቱ ጭንጫ ነዋ። አስፈላጊውን አፈር ሊያገኝ አልቻለም። ስለዚህ ሊያፈራ አይችልም፣ ጭንጫ ስለሆነ ቦታው። በዚህ ጭንጫ የተመሰሉ ደግሞ የእግዚአብሔርን ቃል የሰሙ የተማሩ፣ ነገር ግን ትንሽ ፈተና ትንሽ መከራ ሲገጥማቸው ኧረ ምን አገባኝ ብለው ከቤተ ክርስቲያን የሚወጡ የሚሸሹ ሰዎች ናቸው። እየሰማችሁኝ ነው? አሁን እንደዚያ ነው አይደል ያለው? ክርስቲያኖች ኦርቶዶክሳውያን ብዙ ናቸው። ቤተ ክርስቲያን ሊሳለም መጥቶ ወይም ሊገለገል መጥቶ ዲያቆን እገሌ ካስኮረፈው ጥሎ የሚወጣ ማለት ነው። እየሰማችሁኝ ነው? ማን ካስኮረፈው? ዲያቆን እገሌ ወይ ቄስ እገሌ ወይ ደግሞ የሆነ ሰው ቤተ ክርስቲያን ውስጥ አገልጋይ የሆነ ሰው ሲያስኮርፈው ምን የሚል ወጥቶ የሚሄድ ከቤተ ክርስቲያን የሚቀር፣ ይሄ በጭንጫ ላይ የወደቀው ዘር ምሳሌ ነው። እየሰማችሁኝ ነው? አሁን እንደዚህ አኮርፋችሁ አታውቁም እናንተ? በዲያቆን ያኮረፈ፣ በቄስ ያኮረፈ፣ በመምህራን በሰባኪያን ያኮረፈ የለም። እኔ እኮ ይገርመኛል። አንዳንድ ሰዎች ከቤተ ክርስቲያን ለምን ወጣችሁ ሲባሉ መምህር እገሌ እሱ የሆነ ነገር ተናገረኝና ከዚያ ወጣው ይላሉ። አንድ የሚደንቅ ነገር ልንገራችሁ። ለምሳሌ የቤት ሰራተኛችሁ ጥሩ አመል ባይኖራት ብታስቀይማችሁ፣ የቤታችን ሰራተኛ ስላስቀየመችኝ የአባቴን ቤት ጥዬ መውጣት አለብኝ ብሎ የሚያስብ ወጣት አለ? ትውልድ አለ አለ እንዴ? የቤት ሰራተኛ ብታስቀይመው ባትመቸው ጥሩ አመል ባይኖራት በሰራተኛዋ ምክንያት የአባቱን ቤት ጥሎ የሚወጣ ሰው አለ አለ ወይ? እስኪ ንገሩኝ። የለም። ይሄ ማን ቤት ነው? የማን ቤት ነው? የአምላካችን የአባታችን የማን ቤት ነው? የእግዚአብሔር ቤት ነው። እኛና እናንተ ሰባክያኑ፣ መምህራኑ፣ ካህናቱ፣ ዲያቆናቱ በቃ ምን ቸገራችሁ? ከላይ ጀምሮ እስከ ታች ያለው አገልጋይ ምንድን ነው? ሰራተኛ ነው አይደል እንዴ? ቤቱ የማን ቤት ነው? የማን ቤት ነው? የሁላችንም ቤት ነው። የእግዚአብሔር ቤት ነው። ደግሞም የማን ቤት ነው? የሁላችንም ቤት ነው አይደል? ቅድም እንደነገርኳችሁ ሰራተኛዋ አስቸገረችኝ፣ አልተመቸችኝም ብሎ የአባቱን ቤት ለቆ የሚወጣ ሰው እንደሌለው ሁሉ በአገልጋዮችም በተለያየ ምክንያት የአባቱን ቤት ቅድስት ቤተ ክርስቲያንን ለቆ የሚጠፋ ዛሬ መኖር የለበትም ነው። እየሰማችሁኝ ነው? የለበትም። መወያየት ያስፈልጋል፣ መነጋገር ያስፈልጋል፣ በውይይት ነገሮችን መፍታት ያስፈልጋል። እንደው እንደዚህ አይነት ሰው ስለሚበዛ ነው ይህንን ቃል ማንሳት የፈለኩት። እየሰማችሁኝ ነው? ስለዚህ ቶሎ ሰምቶ እግዚአብሔርን ቃል ይሰማል። በሆነ ምክንያት ወጥቶ የሚሄድ እሱ በምን ላይ? በጭንጫ ላይ የበቀለውን ዘር ይወክላል ወይም የዛ ምሳሌ ነው ማለት ነው። ሶስተኛው በእሾህ መካከል የበቀለ ዘር ይላል። በምን መካከል? በእሾህ መካከል የበቀለ ዘር ነው። በእሾህ መካከል የበቀለ ዘር ነው፣ ወይም በእሾህ መካከል ላይ የተዘራ ዘር ነው። ይሄ ተመልከቱ፣ ያድጋል፣ ያብባል። ነገር ግን ምን የለውም? ምን አይኖረውም? ፍሬ አይኖረውም። ምክንያቱም እሾሁ ዙሪያውን ይዞታልና። በዚህ ዘር የሚመሰሉ ደግሞ ባለጸጎች ናቸው። እየሰማችሁኝ ነው? እነማን ናቸው? ባለጸጎች። ቤተ ክርስቲያን መጥተው መማር ያልቻሉ፣ መቁረብ ያልቻሉ፣ መስገድ ያልቻሉ፣ በክብረ በዓሉ በንግሱ መገኘት ያልቻሉ፣ ንስሐ ያልገቡ፣ ሀብታቸው ንብረታቸው እንደ ሾህ አንቆ ይዞ እንዳይሰግዱ፣ እንዳይጾሙ፣ እንዳይጸልዩ ያደረጋቸው ይህ ዘር የባለጸጎች ምሳሌ ነው። ወዳጆቼ ሀብት ንብረታችን ከእግዚአብሔር ቤት ሊያርቀን አይገባም። ሀብታችን ንብረታችን ማግኘታችን ከአባታችን ከክርስቶስ ቤት ሊያወጣን አይገባም። የሚገርመው ዛሬ ትውልዱ ድሃ በሆነበት ሰዓት 24 ሰዓት ይመላለስ የነበረው ወደ ቤተ ክርስቲያን ትንሽ ገንዘብ ሲያገኝ ግን ከቤተ ክርስቲያን ይጠፋል። ገጥሟችሁ አያውቅም? እንደዚህ አይነት ሰው አያውቅም ወይ? አዎ busy ነኝ ይላል። ከዛ በኋላ ምንድን ነኝ ያልኳችሁ? Busy ነኝ። Busy ማለት ምን ማለት ነው? ጊዜ የለኝም ማለት ነው። ግሩም እኮ ነው። ቤተ ክርስቲያን በረከቱን ሰጥታ ቤተ ክርስቲያን ሀብት እንዲያገኝ በረከት እንዲያገኝ ጸልያለት። ይሄ ሰው ገንዘብ አገኘ፣ ሀብት አገኘ። ገንዘብና ሀብት ሲያገኝ ግን ከቤተ እግዚአብሔር ይርቃል። እንዲህ መሆን የለብንም ኦርቶዶክሳውያን። ዛሬ እኮ እነዚህ ባለጸጎች ሀብታሞች እንደ ቀድሞው ጥሩ ልብ ቢኖራቸው በድህነት ጊዜ በነበሩበት ሰዓት ማለት ነው፣ ወይም ቢያስቡ ቤተ ክርስቲያን በየቦታው እርዱኝ እያለች አትማጸንም ነበር። የሰማችሁኝ ነው። ሰው አስራቱን ቢያወጣ በኩራቱን ቢያወጣ የታዘዘውን ቢፈጽም ኖሮ ቤተ ክርስቲያን ዛሬ እርዱኝ ትል ነበር። ዛሬ በየ social media ው የደብር አለቆች ካህናቱን አስለብሰው ድንጋይ አስይዘው ተንበርክከው ሲያለቅሱ ነው የሚታይ አይደል እንዴ? ለምን ይመስላችኋል? እኛ አስራታችንን በአግባብ ስላላወጣን ባለጸጋውን ቤተ ክርስቲያኒትን ዞር ብሎ ስላላያት ነው። ታዲያ ምን ይሆን? እና ይሄ እሾህ አንቆ የያዘው ዘር ምሳሌ የባለጸጎች ምሳሌ ነው ማለት ነው። እየሰማችሁኝ ነው? ስለዚህ ባለጸጎች ሀብት ንብረት አንቆዞ ንስሐ እንዳይገቡ፣ እንዳይጾሙ፣ እንዳይጸልዩ፣ እንዳይሰጡ፣ እንዳይመጸውቱ እንዳያደርጋቸው ሊሉ ይገባል፣ ሊጠነቀቁ ይገባል ነው። ሌላው ቦዘ ወድቀ ውስተ ምድር ሰናይ፣ በመልካም ምድር ላይ ምን ያለ የወደቀ ዘር፣ ያ መልካሙ ምድር ደግሞ የጥሩ ክርስቲያኖች ልቡና ነው። ወዳጆች የምኖች ያልኳችሁ የጥሩ ክርስቲያኖች። በመልካም ምድር ላይ የወደቀው ዘር ምን አደረገ መሰላችሁ? ምን ሆነ መሰላችሁ? 30፣ 60፣ 100 ፍሬ አፈራ። ስንት ፍሬ? 30፣ 60፣ 100 ፍሬ አፈራ። በምን ላይ ስለወደቀ? በመልካም ምድር ላይ ስለወደቀ። እንግዲህ አስተውሉ። ዘሩ ምን ላይ ወድቋል? መንገድ ዳር። ምን ላይ ወድቋል? ጭንጫ ላይ። ምን ላይ ወድቋል? እሾህ መካከል። ምን ላይ ወድቋል? መልካም ምድር ላይ። ፍሬ የሰጠው ግን ምን ላይ የወደቀው ነው? ምን ላይ የወደቀው? መልካም ምድር ላይ የወደቀው ዘር ምን ሰጥቷል? ፍሬ ሰጥቷል ማለት ነው። መልካሙ ምድር ደግሞ የጥሩ ክርስቲያኖች ልቡና ነው። እስኪ መልካሙ ምድር በሉ፣ የጥሩ ክርስቲያኖች ልቡና ነው በሉ።
አዎ ጥሩ ክርስቲያኖች፣ በጎ ክርስቲያኖች ሳይንቁ ሳያቃልሉ የመከራቸውን ያስተማራቸውን የተነገራቸውን የሰሙትን በሙሉ ምን ይላሉ? ይሰማሉ፣ ይተገብራሉ። ኃጢአት እንኳን ቢሰሩ ይናዘዛሉ፣ ንስሐ ይገባሉ፣ ስጋውን ደሙን ምን ይላሉ? ይቀበላሉ። ስለዚህ 30፣ 60፣ 100 ያማረ ፍሬ ያፈራሉ። በጎ ልቡና ኑሮን 30፣ 60፣ 100 ያማረ ፍሬ እንድናፈራ በክርስትናችን ላይ መሰረት እንድንጥል እግዚአብሔር አምላክ ሁላችንን በምሕረቱና በቸርነቱ ይርዳን። ሁለተኛው ደመና ነው። ምንድነው አልኳችሁ? ዘር ደመና ይባላል ብያችኋለሁ አይደለ? እስኪ በደንብ አድርጋችሁ አድምጡኝ። ከሰኔ 26 ጀምሮ እስከ ሐምሌ ቂርቆስ ድረስ ምን ይባላል ነው ያልኳችሁ? ዘር ደመና፣ ዘር ደመና። ከዛ ከቂርቆስ ቀጥሎ ደግሞ ሌላ ስያሜ አለ። ሰባክያኑ ይነግሯቸዋል። ደመና ደመና የእግዚአብሔር የክብሩ መገለጫ ነው፣ ወይም የክብሩ ምሳሌ ነው። የእግዚአብሔር ክብር ምሳሌ ነው። የጸጋው ምሳሌ ነው። እየሰማችሁኝ ነው? ምን አልኳችሁ? ደመና ደመና። በቅዳሴው መካከል ዲያቆኑ ዘይገለብቦ ለሰማይ በደመና ወያስተዴሉ ክረምተ ለምድር፣ ሰማዩን በደመና ይሸፍነዋል አለ። ሰማዩን በምን? በደመና ይሸፍነዋል። ሰማይ የእግዚአብሔር ምሳሌ ነው። ደመና የክብሩ ምሳሌ ነው። አንድም ደግሞ ደመና የእመቤታችን ምሳሌ ነው። በትንቢተ ኢሳይያስ ምዕራፍ 19 ቁጥር 1 ላይ እንደተጻፈው የደመና ራሱን ችሎ ብዙ ሐሳቦች ብዙ ምስጢሮች አሉ። ሰዓት እንዳልወስድ እዚህ ጋር ይበቃኛል። በመልካም ምድር ላይ የወደቀ ዘር፣ በመልካም ምድር ላይ በሉ የወደቀ ዘር። ይሄን ነገር ከልባችሁ እንዳታወጡት በልቦናችሁ ሰሌዳ ጻፉት። አስተማረን የመከረን የገሰጸን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን።
ባዶ እያረኩኝ
ምን አልከኝ? ምን አልከኝ?
ባሏ መርዝ መርዛፉን እየተፋ በባሏ ላይ በቃ አይምሯን እንዲሁ ትዋረድ ዝቅ እንድትል አደረጋት። ባለቤቷ
አንተ ነህ ባለቤቷ ላይ ሆነህ አንተ ነህ አንተ ነህ ባለቤቷ ላይ ሆነህ።
እየሰገደች እሷ አዎ በቃ በቃ ንስሐ ግባ ትለዋለች። መልሶ ቃመ መልሶ
አይደለም፣ አንተ ስለ ራስህ ነው፣ ስለ ራስህ ምን አገባ ስለ ባለቤቷ?
እሱ አይምሯን እንዲሰባብረው አረኩት። ከሰው በታች እንድትሆን አዎ አንዳንድ ቃል እየረጨ ከሰው በታች እንድትሆን።
ባለቤቷ ላይ ሆነህ። አንተ ነህ እንደዚያ የምታደርገው።
አዎ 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 በቃ
ሴራን ብቻ የምትናገር አንተ። እሺ ባለቤቷ ላይ ሆነህ
ባዶ ሆነች፣ ብቸኛ ነሽ እላታለሁ። አትፈለጊም እላታለሁ። ደሟ ይወርዳል በየቦታው እንድትወርቅ አደርጋታለሁ። ተስፋ እንድትቆርጥ አዎ በቃ ላብ ልቧን ስውር
ትጥላታለህ። በቆመችበት ነው ቆይ ስማ፣ መልስልኝ። በቆመችበት የምጥላት
ፍዝዛው ድክም ሰተት ስትል ልጆቿም ቲማቲም አምጡ እንደዚህ አድርጎ ትላለች።
ተነስቁም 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 ተነስቁም።
አርሴማ አርሴማ
አሁን ቆይ እስቲ ቆይ ስማ፣ እኔ የምልህን ስማ። እንዴት አድርገን የምጥላት እስቲ ንገረኝ።
እንደዚህ ፍስስ ስውር እንደዚህ ስውር ሰተት
ና ተነስ ተነስ ና ቁም ተነስ ና
አታድክመኝ በቃ ንብረት በቀን ሸፍኝ ትላለች።
ተነስ ና ቁም ተነስ።
አንተ ስትል ሰምታ ጠላቴን አየር ላይ ያለውን በመቀነት ሻንቀሽ ጣይ ትላለች። ትጸልያለች፣ ግን በቃ
ጥሩ እኮ ነው ታዲያ። ጥሩ አይደለ ታዲያ?
እኔ አልፈልግማ። እቤት ተቀመጥ፣ ጸጥ ትበል፣ ጸጥ ባዶ ወይ ቀፎቱን እንደዚህ ነው።
አየር ላይ ያለው ምን ትላለች?
ያ ኪዳነ ምሕረት በመቀነት ንቂልኝ ጸሎቴ ወደ ላይ እንዲሄድ ትላለች።
ከዛስ?
ድህነት ሰላም ነው የምፈልገው፣ እኔ እኮ ገንዘብ አልፈልግም ትላለች።
እሰይ ጥሩ ነው ታዲያ።
ሰላማዊ ህይወት ትላለች።
ጥሩ አይደለ ወይ ንገረኛ። ጥሩ አይደለ ታዲያ የጸሎት
ጥሩ ነው ግን
ለአንተስ?
ለእኔ ጥሩ አይደለም። እሷ ከጥቅም ውጭ እንድትሆን ነው የምንፈልገው።
በልባት አየር ላይ አስገባ። ሰብስብ ሰብስብ ሰብስብ፣ ጠቅላላ ሰብስብ፣ አፍላ አዘጋጅ። ጠቅላላ ከልጆቿ ላይ አለ፣ ጠቅላላ የእሷ አእምሮ ላይ አለ፣ ከስራ አካላት አለ። ቶሎ በል ባለቤቷ ላይ ያለውን አምጣ አምጣ፣ ጎተትና በአየር ላይ ቶሎ በል ሰብስብና።
አይገባውም አይገባውም።
በቃ አይምጣ። ቆይ እሱ ሲመጣ ይፈወሳል። ሲመጣ ይፈወሳል።
ስትነግረው እሷ እሺ።
ተዘጋጅ፣ አፍ ላይ በቃ ተዘጋጅ። በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ ቅዱስ ሚካኤል ስም፣ ሁላችንም ለዘላለም ሲኦል ታስረናል።
በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም ሁላችንም ለዘላለም ሲኦል ታስረናል።
ቶሎ ሰባት ጩናጣ ሰባት ጩናጣ ቶሎ በል። እግዚአብሔር ይገስጽ።
ተነሽ። የመጀመሪያ እዚህ የመጣው ቀን ነበር ያገኘሁሽ። ወዴት ሄድሽ ከዛ በኋላ?
ከዛ እንድሸሽ ያደርገኛል፣ እንድሸሽ ያደርገኛል።
ጥፍት አልሽ እኮ በቃ።
አዎ ሸሸሁና ተጠምቄም አንዳንዴ አይቼክ በዛ ይላሉ። ከዛ አንድ ቀን ደግሞ እንዲህ በጣም አስጨንቆኝ ቀጥ አድርጎኝ መጣሁ ከቤት። ከዛ አንተ ጨርሰህ እዛ በርጋ ላናግርህ ነበር የመጣሁት። ከዛ ቡና ጠጥተሽ እንዴት ትጠገልሽ የሚል አስጨነቀኝ። ከዛ ወደ ዋሻ ሚካኤል ሄድኩኝ።
ይኸው ዛሬ ተገላገልሽ። እንግዲህ
አዎ እግዚአብሔር ይመስገን።
እግዚአብሔር ከአንቺ ጋር ይሁን። በርቺ። ስማ፣ በኢየሱስ ክርስቶስ ስም ተይዘናል።
በኢየሱስ ክርስቶስ ስም ተይዘናል።
ምን ምን ናችሁ?
ቡዳ፣ አይነ ጥላ፣ መተት።
ሌላስ? ሌላስ? ምን እያደረጋችኋት ነው?
ልጅቷን እድሏን ሰብረናል።
የድል መተት።
አዎ።
ስንት ዓመት ሆነ ከገባ?
12 ዓመቷ።
በምንድን ነው የገባው?
መተቱ በሰው ነው።
አይ በምግብ ነው በመጠጥ ነው የገባው?
በመጠጥ።
በመጠጥ።
በመጠጥ በጠላ።
በጠላ።
አዎ።
እሺ ምን አድርግ ተብላችሁ ነው የገባችሁት እናንተ?
እድሏን ለመስበር።
እድሏን ለመስበር።
እድሏን ለመስበር።
እሺ።
አሁን እድሏ ተሰባብሯል።
ሰበራችሁት?
አዎ ተሰባብሯል።
እንዴት አድርጋችሁ ነው እድል የምትሰብሩት? እስቲ ንገሩኝ።
በቃ ብዙ ነበር ምኞቷ። የእሷ ሀብት የላትም። አሁን ሀብት አሳጥተናታል። ባዶ አድርገናታል። እድሏን ሰብረናል።
ቡዳ አስበህ እንዴ በምንድን ነው የገባው?
በዓይኗ፣ በፀጉሯ፣ በውበቷ ውበቷን አርግፈናል። አሁን ባዶ።
ስንት ዓመት ሆናችሁ ማለት ነው?
20 ዓመት።
20 ዓመት ሙሉ ኖራችሁ እዚህ?
አዎ ተመችቶን ነው የምንኖር።
ተመችቷችሁ?
ተመችቶን ነው የምንኖር።
እንዴት ነው ምቾት ማለት እስቲ ንገረኝ።
ምቾት ማለት በቃ ህይወቷን አናስተካክልም። እኛ እንደዚህ እኛ እየተንከባከብን ይዘናታል። እየተንከባከብን ይዘናታል። እኛ
እየተንከባከብ ማለት
ስትል እንገረግርና እናስፈራለታለን። እዚያ እኛ ጋር ትኖራለች። በቃ እናበሳጫታለን፣ ከሰው ጋር እናጣላታለን፣ ሰው እናሰድባታለን፣ ብዙ ነገር እናደርጋለን።
ለምንድን ነው የምታበሳጯት?
በቃ እኛ ጋር እንድትኖር እሷን ሰው እንዲጠላት እናደርጋለን፣ ብዙ ነገር እናደርጋለን። እንዲሁ አድርገናት ቀረን።
ግብር ነው እንዴ? ታስለቅሳታለህ?
አዎ አዎ።
ታስነባታለህ?
አዎ።
ብቻዋን አድርገህ ነው?
ብዙ ነገር ለማድረግ አስበናል። አይኗን ትንሽ አድርገነዋን፣ አነስ አድርገነዋን፣ አሳንሰነዋን፣ ደም ግባቷን በልተናል፣ ህይወቷን አጨልመነዋን፣ ብዙ ነገር አድርገናል። ብዙ ነገር።
አጋንንት የሚያበሳጭንና የሚያስለቅሰን የሚያስቆጣን ክፉ ነገር እንድናደርግ የሚፈለግበት ምክንያት የራሱ ለማድረግ ነው። የሆነ ነገር ሲፈጠር በጣም የምትበሳጩና በጣም የምታነቡ በጣም በቃ ተስፋ የምትቆርጡ ከሆናችሁ የእግዚአብሔር መንፈስ ይርቃችኋል። እየሰማችሁ ነው? በቃ ተስፋ የሚሆናችሁ የእግዚአብሔር መንፈስ ይርቃል። ያን ጊዜ ክፉ ኃይል ይኖረዋል፣ ብርታት ይኖረዋል። ለምን ራስሽን አታጠፊም? ለምን ብን ብለሽ አትጠፊም ይላል። እዚህ ሀገር ከምትቀመጪ እዚህ ከምትሆኚ ብን ብለሽ ብትጠፊ እኮ ያልፍልሻል። እዚህ እስከ መች ነው እንዲህ እየታሸሽ የምትኖሩ ይላል። እስከ መች ነው ያለቀሽ? እስከ መች ነው የቀረበሽ ሁሉ እየራቀሽ ይላል። እሱ እኮ ነው የሚያርቀው። እርሱ እኮ ነው ሰራዊትን እየበተነ የሚያርቀው። ግን ብቸኛ ካደረጋችሁ በኋላ የእግዚአብሔር መንፈስ የእግዚአብሔር መልአክ እንዲርቃችሁ ካደረገ በኋላ ስራውን ይሰራል። የእግዚአብሔር መልአክ ስንፈልገው ነው የሚቀርበን፣ የሚረዳን፣ የሚያግዘን። የማንፈልገው ከሆነ በቃ የእግዚአብሔር መልአክ እኮ በሚፈሩት እግዚአብሔርን በሚፈሩ ሰዎች ዙሪያ ነው የሚሰፍረው። እግዚአብሔርን በሚፈሩ ሰዎች ዙሪያ። ነገር ግን ክፉ መንፈስ የምንፈራው ከሆነ፣ ክፉ መንፈስ የምንሰማው ከሆነ፣ ሲያስለቅሰን የምናለቅስ ከሆነ ከለቅሶ ጀርባ ያለው እውነት ምንድን ነው? እግዚአብሔር የለም እኮ ነው አይደለ እንዴ? በቃ እግዚአብሔር ትቶኛል ነው። እንባ ምንድን ነው? ብቻዬን ነኝ ነው። በቃ ተስፋ ቆርጫለሁ ነው። የሚያግዘኝ የለም ነው። ግን እኮ በዙሪያችን መላእክት አሉ። ስማቸው ምንጠራ ይቀርቡናል፣ ያግዙናል እኮ። ስለዚህ ውስጥ ላይ ሆኖ የእናንተን ሀሳብ ሆኖ ተመሳስሎ ደህና አድርጎ ይንከባከባችኋል ማለት ነው። እንክብካቤ ነው፣ ለእሱ እንክብካቤ ነው። እናንተ ማስነባት፣ ማስለቀስ፣ ተስፋ ማስቆረጥ ለእሱ እንክብካቤ ነው። አያችሁ እንዴት ክፉ መንፈስ አብሮን ከኑሯችን ጋር እኛኑ መስሎ ክፋትን የኑሯቸው መርህ ካደረጉ ሰዎች የገባ አጋንንት ነው። ክፋታቸውን ይዞ ይመጣል። ለህይወታችን ይሰጠናል። ደህና አድርጎ ነው የሚሰጠን። የእኛን ሆኖ ይኖራል ማለት ነው። እኛኑ ሆኖ ይኖራል። 20 ዓመት ኖርክ ከእሷ ጋር?
አዎ 20 ዓመት ኖርን።
አሁን ትለቀላለቅ?
ለቀናል።
አለቀናል አይደለም ለቃለሁ ነው።
ለቃለሁ ሲኦል ገብተናል።
አይ ተዘጋጅ። ዝም ብሎ መሄድ አለ እንዴ? ተዘጋጅ። ከስራ ከላት ቶሎ ባጥ ቶሎ በል ባጥ።
ይሄ በቡዳ ልጆች ሲያዙ የቡዳ ማርከሻ እየተባለ በአንገት በአፍ የሚሰጥ ምናምን እሱ ቡዳውን አያስወጣው። ቡዳው የሚወጣው በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም ሲኦል ታስር ሲባል ይሸኛል። እየሰማችሁ ነው አይደለ? አለበለዚያ ቡዳ ልጄን ቡዳ ተበላ ወይም ልጄ ቡዳ ተበላች ብላችሁ የምትሰጡት ነገር ያ ምንድነው የሚያደርገው? ይገባና ከዛ ነገር ጋር አብሮ የሚገባ አጋንንት አለ እና ቡዳው ስራውን ያቆምና ይቀመጣል። አብሮ ለማደግ አቅም ያገኛል። አብሮ ለማደግ አብሮ ለመኖር እድል ያገኛል። እዛ አዲስ የገባውም አለ፣ ያፈዘዋል፣ ያደነዝዘዋል። በቃ አብሮት ይኖራል ማለት ነው። አብሮ ይኖራል። እድሜውን ዘመኑን ሁሉ አብሮ ይኖራል። ቡዳው አብሮ ተቀምጦ መኖሩ ሳይታወቅ ይቆያል ማለት ለጊዜው መጣሉን፣ ማሳመሙን፣ ማስመለሱን፣ ትኩሳቱን፣ ራስ ምታቱን ያቆማል። ለምን? በዛ በሰጣችሁት ነገር እንደዳነ ወይም እንደዳነች አድርጋችሁ ስላመናችሁ ማለት ነው። ተዘጋጅ። ከሰራ አካላት ቶሎ ውጣ። ባጥ ቶሎ በል። አፍ ላይ አፍ ላይ ውጣ። ቶሎ በል። በኢየሱስ ክርስቶስ ስም ቶሎ በል። አፍ ላይ አፍ ላይ ዘጋጅ። አፍ ላይ ሰብስብና አፍ ላይ አስቀምጥ። አፍ ላይ በድንግል ማርያም ስም፣
በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል በቅዱስ ገብርኤል ስም ሁላችንም ዳግመኛ ላልመለስ ተዘናል ለዘላለም ሲኦል ታስረናል።
በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ ሁላችንም ዳግመኛ ላልመለስ ለዘላለም ለዘላለም ሲኦል ታስረናል። ቶሎ ሰባት ጭኗ ቶሎ ሰባት ጭኗ ቶሎ በል።
አንድ ሁለት ሶስት አራት አራት አምስት ስድስት ሰባት።
እግዚአብሔር ይገስጽ። ተነሽ ተነሽ። ምን ነው? ነይ እስኪ ወደዚህ። ምን ነው?
ምንም ደህና ነኝ። ደህና ነኝ።
ልታለቅሽ እኮ ነው። ምን ሆንሽ?
ደስታ ነው የሚያስለቅሰኝ። ደስታ ነው የሚያስለቅሰኝ።
ምን ነበር ችግርሽ?
ያመኛል፣ ይጨንቀኛል፣ ውስጤ ይረበሽ ነበር። ያመኛል በጣም ብዙ ጊዜ።
ምክንያቱን ታውቂዋለሽ?
አላውቀውም። ምንም አላውቀውም።
ምንም?
ጸበል ስገባም ዝም ብሎ እያስጨነቀ ያስመልሰኛል። ያው እገባለሁ ግን እወጣለሁ።
መግባት ነው መውጣት ነው።
ሌላ ምንም አይለፈልፍ።
ይሄ ማለት ጸበሉ አያድንም አይፈውስም ማለት አይደለም። እሺ እየሰማችሁ ነው አይደለ? ጸበሉ አያድንም አይፈውስም ማለት አይደለም። ጸበሉን ግን ስናለማምደው አብሮት ይለምዳል። ስለዚህ እቤት እየሰገድን እየቀጠቀጥ ነው እያሰርን ስንመጣ እዚህ ስንመጣ ደግሞ ጸበሉ ያድነናል፣ ይፈውሰናል። እቤት ለኪዳነ ምሕረት እያነባን እያለቀስን የምንመጣ ከሆነ እሷ እዚህ ትገላግለናለች። በርቺ፣ እግዚአብሔር ካንቺ ጋር ይሁን። ስገጂ።